ሰላም ሰላም፣ የተወደዳችሁ የተከበራችሁ የቡና ቲዩብ ተከታታዮች እንደምናላችሁ፣ እንዴት ናችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበል። እግዚአብሔር ይመስገን። እንደየሰዓት አቆጣጠራችሁ እንኳን ለዚህ ሰዓትና ደቂቃ ደረሳችሁ እያልኩኝ ቡና ቲቪን subscribe እና like በማድረግ ቤተሰብ የሆኑ አዲስ የሆናችሁ ማለት ነው። አሁን እስኪ ወዳዘጋጀሁት ግጥም ወስዳችኋለሁ። ግጥሙ በአረብ ሀገር በስደት የምትገኘው እህታችንን ይመለከታል። በጽሞና እንድትከታተሉኝ ጋብዝኳችሁ። ልምጣ በወደቡ ናፍቆኛል መንደሩ፣ ከተራራው አናት ከዚያ ከሰፈሩ፣ ጭስ ጭስ በሚለው ከጎጆ ከሳሩ፣ ፍቅር የጠማኝን የራበኝን ምግብ በልቼው ሳልጠግብ አልቀርም ጠብቂኝ እማ ስሚኝማ አንቺን ነው ማናግር፣ በስራት ካደግነው ከዚያ ድንቅ መንደር መጣለው ጠብቂኝ ከራቀው ከተማ ካደግንበት መንደር፣ እኔ የምልሽማ ካደግንበት ሰፈር ከዚያ ከልጅነት በአንድ ከተማ ነው ከኩዬቼ መሃል ወዴት ወዴት ናቸው ባገኛቸው ድንገት እንደኔ በስደት ወይስ በሀገር ቤት ገጠር ይኖራሉ ወይስ በመስሪያ ቤት? እንደው ትዝ ቢሉኝ እውይ አብሮ አደጌ፣ እግዜር ሲፈቅድ ነው ሁልጊዜ ሁልጊዜ። ግና እናትዬ ላማክርሽ አንድ ጊዜ፣ የሰው አገር ኑሮ ያስገባል ትካዜ፣ ትዝታው ሆድ ሲብስ ዓይን በእንባ ሞልቶ እንደ ጅረት ሲፈስ ልነግርሽ አልችልም። ሀገር የወጣ ሰው ቢሰማው ይሻላል። ግን ይሆን አላማም አይደለ ከታገሱት ወተት እርጎ ይሆን የለ ከረጋው ወተት ነው ቅቤ የሚገኘው በሚለው ምሳሌ ራሴን አጽናናው። ደብዳቤ ይድረስ ለምናቤ ለተሟጋች ሕልሜ፣ ከአድማስ ወዲያ ማዶ ላሻገረኝ ጠኔ፣ በዘመናት ሁሉ ሲያስጉዘኝ ለሚኖር ያደግኩበትን ትቼ ሌላ ለሚያማትር፣ የያዝኩትን ትቼ ሌላ ለሚያማትር፣ ገደብ አልባ ወደብ ስቀዝፍ በባህር የባህር ላይ ጉዞ ወጀብ በበዛበት እንኳን ከነፍስ ጋር ከስጋ መጣላት ከማንነት ወጥቶ ሌላ ዓለም መገንባት አሳሹ ትዝ አለኝ ዓለምን የዞረው እንዲያ ሲንከራተት መንገድ ላይ የቀረው። እኔ ምልሃለው ሞጋቹ ምናቤ ስታስጉዘኝ አትኑር ዘላለም በህልሜ፣ ሰብሰብ ባድርገኝና ልኑር ለወገኔ ይላል። እንግዲህ ይህን ይመስላል ግጥሙ። ከዚህ በመቀጠል ደግሞ ከአንዲት ለምሳሌ እህቷ ናፍቃት ከሀገር ቤት ያለች እህቷን ነይ እስኪ ኧረ ነይ ይበቃሻል። ብዙ ጊዜ በቤተሰቦቻችን መካከል እንደዚህ አይነት ጥያቄ ይቀርብልናል። ለምሳሌ ብዙዎቻችን ወይ 2 ዓመት ይሆናል ብለን የመጣ ነው። አንዳንዶቻችን ደግሞ 3 ዓመት ይሆናል እቅዳችን፣ አንዳንዶቹ 4 ዓመት፣ ሌሎቹም 5 ዓመት። ግን ደግሞ ከእቅዳችን አልፈን 10 ዓመት፣ 15 ዓመት፣ 12 ዓመት፣ 7 ዓመት፣ 8 ዓመት ለምንቆይ የአረብ ሀገር እህቶች ብዙ ነን። ቤት ይቁጠረው እንግዲህ። አዎ ሀሳብ አይሞላም። አንዱን ስትሉት ቤተሰብ ረዳን ስትሉ፣ ቤተሰብ አስተማርን ስትሉ በብዙ ቀዳዳዎች የአረብ ሀገር እህት ትፈተናለች። እሱን ሁሉ ሸፍናለሁ በማለት ብዙ ጊዜ የእቅዷን መኖር አትችልም። አንዳንድ ጊዜ በቃ ከስንት አንድ ከስንት ስንት percent ወይም አነስተኛ percent የሚሆኑት ምናልባትም 2 ዓመት ብለው የወጡት በ2 ዓመት ሊመለሱ ይችላሉ። ሌሎቻችን ግን ካቀድነው ውጭ ብዙ ዓመታትን በሰው ሀገር አሳልፈን የምንመለስ ብዙዎች ነን። እናም ምናልባት ይህ ጥያቄ በእያንዳንዳችሁ ውስጥ ይኖራል ብዬ አስባለሁ። አትመጭም ወይ? አይበቃሽም ወይ? አረጀሽ አይደል በሰው ሀገር፣ አረ ይበቃሻል እንግዲህስ የሚል ጥያቄዎች በተደጋጋሚ ሲጎርፍላት ይስተዋላል። ከነዚህ መካከል አንዷ እኔ ነኝ። ኧረ ተይ አትመጭም ወይ አይበቃሽም ወይ የሚል ጥያቄ ማለት ነው። እናም ቅመሜ ነይልኝ የኔ ህመምተኛ ትላለች እህቷ ማለት ነው። አንዲት አረብ ሀገር የምትኖር እህቷን ከኢትዮጵያ የተላከ ደብዳቤ። አሁን ይህን ደብዳቤ በጽሞና እንድትከታተሉት ጋበዝኳችሁ። ቅመሜ ነይልኝ የኔ ህመምተኛ ተናፋቂ እህቴ፣ ህይወት በሰው ሀገር ምን እንዴት አድርጎሻል? ሆድ ያስብሳ ያስባሰለታ አጠገብሽ አለው የምታማክሪው ከስልክሽ screen በስተቀር ከቶ ማን ያለው? ዘመድ አዝማድ እንኳን ስለ አንቺ የሚያውቁት ስቀሽ በተነሳሽ በለጠፍሽው ፎቶሽ ምቾት ነው ይላሉ፣ ካሜራው ባቀላሽ ይላሉ። እንግዲህ ብዙ ጊዜ እኛ filter እንጠቀማለን። ፎቶዎቻችን እውነት አይደሉም። እውነት ለመናገር ሁላችንም በብዙ filter ቀባብተን በቃ የተለየ አድርገን ወይም ደግሞ የሚያምር ልብሳችን ከሻንጣ አውጥተን ነው። ኑሯችን ያ አይደለም። ታዲያ ሰው ያው ፊት ለፊት የሚያየው ካሜራ ያገነነውን ፎቶ ነው። ወይ አምሮባት እንዴ፣ ቀይ ሆነ እንዴ፣ ፈረንጅ ሆነ እንዴ ይላል። ውስጥሽን ግን ከአንቺና ከአንቺ በቀር ማንም የሚያውቅልሽ የለም። ለዛ ነው ቅመሜ ነይልኝ የኔ ህመምተኛ ተናፋቂ እህቴ፣ ህይወት በሰው ሀገር እንዴት አድርጎሻል? ሆዴ ባሰለታ አጠገብሽ አለው የምታማክሪው ከስልክሽ screen ከቶ ማን ያለው? ዘመድ አዝማድ እንኳን ስለ አንቺ የሚያውቁት ስቀሽ በተነሳሽ በለጠፍሽው ፎቶ ምቾት ነው ይላሉ፣ ካሜራው ባቀላሽ አለች። እንግዲህ ህይወትን ሲኖሩበት ብቻ ነው የሚታወቀው። ከዛ ውጭ ግን ማንም የሚያውቀው ነገር የለም። እንግዲህ ዛሬ ያዘጋጀሁላችሁ ይህንን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ዛሬ የነበረን ፕሮግራም በዚህ መሰረት ተጠናቋል። ለቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ሁላችሁም የሀገሬ ልጆች በያላችሁበት ሰላማችሁ በእጥፍ ብዝት ትርፍርፍ ይበልላችሁ። በሰው ሀገር ምንም አትሆኑ። የሀሳባችሁን ለመኖር እግዚአብሔር ይርዳችሁ። ምኞታችሁን የለፋችሁበትን እንዲባርክላችሁ እመኛለሁ። መልካም ጊዜ። Bye bye። ወዳችኋለሁ።